ከዛ በኋላ እንኳን ደስ አለህ፣ 10,000 ዶላር ከ AWS አግኝተሃል የሚል ኢሜል ጠዋት ላይ ተነሳው ማለት ነው። እሱን ኢሜል እያየው ጤና ይስጥልን ውድ የብሩክ ሊቭስ ተመልካቾች፣ እንደ ቀልድ እንግዲህ ረጅም ጊዜ ሆኖናል። ብዙ ሰዎች በጣም የሚገርም feedback ሰጥታችሁናል። ከልቤ እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ ለማለት እፈልጋለሁ። ዛሬ እንግዲህ ባለፈው discuss ካደረግንበት point ጀምሮ ቀጥላለሁ ማለት ነው። So የበፊቱን ቪዲዮ ካላያችሁ recap ለማድረግ ያህል initial customer ኦች ጋር reach out የማድረግ ስራ ሰርተን ነበረ እና እነሱ ጋር implement የማድረግ እንዲሁም ደግሞ እንደ አንድ ሰው፣ እንደ አንድ founder ድርጅትን መምራት ምን ይመስላል፣ ከሌላ ሰው ጋር ደግሞ ያልሰራውበት ምክንያት ምንድን ነው የሚሉትን ነገሮች በዛሬ ቪዲዮ እናነሳለን ማለት ነው። አንዳንድ point ኦችን እዚች ጋር ያዘጋጅቼዋለሁ። And of course በሚገርም ሁኔታ ባለፈው ያልነገርኳችሁ፣ ያኔ የባለፈው ቪዲዮ ሲቀረጽ ገና apply አድርጌ ነበረ። AWS title ላይ እንዳያችሁት AWS ላይ apply አድርጌ ነበረ። Activation program አላቸው። AWS ማለት Amazon Web Services ነው። So ሁላችንም የምናውቀው አማዞን ይሄ e-commerce ላይ የሚሰራው ዋና የገቢ ምንጫቸው e-commerce አይደለም። እንዲሁም ካልተሳሳትኩ በ e-commerce ላይ ብዙ ትርፍ የላቸውም። እስከ ቅርብ ጊዜ ድረስ እንደውም በኪሳራ ላይ እንደነበሩ ነው የማውቀው። ዋና የገቢ ምንጫቸው AWS ነው። So AWS ባጭሩ Amazon Web Services ማለት ነው። ይሄ ለኢንተርኔት ላይ ላሉ ሁሉም ድርጅቶች በቃ ባለባቸው level ጀምሮ በጣም ትንሹ እስከ በጣም ትላልቅ በመንግስት ደረጃ ወይም ደግሞ እንደ Netflix አይነት ድርጅቶች፣ የግል ሆነው እንደ Netflix አይነት ድርጅቶች እነሱ ሁሉ የሚጠቀሟቸው service ኦች ናቸው። So በቃ አንድ application ወይ web app ኢንተርኔት ላይ ለመኖር የሚያስፈልጉት essential ነገሮች አሉ። አሁን technical ነገሮች ሳንገባ database ኡ ምናምን እንደዚህ እንደዚህ አይነት ነገሮች በጠቅላላ ያነዛን ሁሉ ነገሮች አንድ ቦታ ማግኘት ማለት ነው። So ከአንድ ከተለያየ ቦታ የምንፈልገውን ነገር ከማግኘት ይልቅ ከአንድ ቦታ ከ AWS እናገኛለን። ስለዚህ developer ላልሆኑ ሰዎች AWS እንደ አዲስ ነው የሚሰሙት። Developer ኦች ግን already ታውቁታላችሁ። ለማያውቁት ሰዎች እንዲሁ ለመናገር ያህል ነው። So እነሱ እንግዲህ interesting የሆነ ሞዴል ነው ያላቸው። AWS ምንድን ነው እንግዲህ አማዞን ከትሪሊየን በላይ የሚያወጣ ድርጅት ነው አይደለ? Market capitalization ኑ፣ market cap ምናምን ባለፈው ቪዲዮ ላይ discuss አድርገናል። So ከትሪሊየን ዶላር በላይ ነው እና እንደዚህ በዚህ scale ማለት አንድ ሀገር ማለት ነው ከብዙ ሀገሮች የበለጠ ነው። በ GDP ራሱ top 10፣ top 5 ምናምን የሚገባሉ for sure አይደል? ስለዚህ የማትረፍ ሞዴላቸው ለየት ይላል፣ ማለት ከብዛት የማግኘት አይነት ስትራቴጂ አላቸው። So አንዱ interesting ፕሮግራማቸው ምንድን ነው? AWS Activate program ወይም activation program ይባላል እና ሶስት level አለው። የመጀመሪያው 1,000 ዶላር፣ እስከ 1,000 ዶላር ድረስ የምናገኝበት አለ። ከዛ እስከ 10,000 ዶላር ድረስ አለ። ከዛ እስከ 25,000 ዶላር አለ። ከዛ በኋላ መጨረሻ ላይ ደግሞ እስከ 100,000 ዶላር አለ። So እንግዲህ ይሄንን መጠቀም የምንችለው እነሱ platform ላይ ብቻ ነው፣ AWS ላይ ብቻ ነው መጠቀም የምንችለው። ስለዚህ የሆነ ገንዘብ አውጥተን ከዛ በኋላ ሻይ ቡና የምንገዛበት አይደለም። ግን እንደ አንድ የቴክኖሎጂ startup ወሳኝ ትልቁ ወጪ የሚሆነው usually infrastructure ነው። Server ኦች በቃ ምናምን እነዚህ እንደዚህ አይነት ነገሮች፣ database ኡን maintain ማድረግ፣ ከዛ እንደገና ደግሞ ይሄ cloud computing ምናምን የምንላቸው ነገሮች አሉ እና እነዚህ ነገሮች ትልቁ cost እነዚህ ናቸው። ይሄ office ምናምን እንኳን ባይኖረው አንድ ድርጅት፣ ለምሳሌ እኔ like office ወደ መከራየት ምናምን ወደ መፈለግ ውስጥ እየገባው ቢሆንም እሱ ሌላ ቪዲዮ ላይ እስኪ እናወራዋለን።
እንደዛ ቢሆንም ትልቁ major ከፍተኛ የሚባለው ወጪ የ infrastructure ወጪ ነው። ስለዚህ AWS ላይ credit ማግኘት፣ እነሱ ጋር መጠቀም የምንችላቸው credit ማግኘት ትልቅ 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 ራስ ምታት የሚቀንስ ነገር ነው። ለምን ወይ እንዳልኳችሁ ኢንተርኔት ላይ የሚያስፈልጋችሁን tool በጠቅላላ በእነሱ በሚሰጣችሁ credit መጠቀም ትችላላችሁ ማለት ነው። So መጀመሪያ ላይ apply ያደረግኩት የ1,000 ዶላሯ ላይ ነው። የ1,000 ዶላሯን ለማግኘት በጣም simple ነው። የ1,000 ዶላሩን ለማግኘት just account ያስፈልገናል of course AWS ላይ። ከዛ AWS account ካለን በኋላ የእነሱ Activate program የሚባል አለ። Activate ፕሮግራማቸው ላይ just one thing ነው require የሚያደርጉት፣ እሱም functional የሆነ landing page ወይም website። ስለዚህ pulseERP.cloud የሚለውን already በዛ ሰዓት ላይ ጨርሼው ነበረ። Okay, actually የሆነ ነገር ትዝ አለኝ። ከዚህኛው በፊት DigitalOcean የሚባል service እጠቀም ነበረ። DigitalOcean sign up ሳደርግ በአዲስ account ገባውና እንደ አዲስ ስለገባ 200 ዶላር credit ሰጥተንሃል አሉኝ። Which is nice, right? So እዛ ላይ ትንሽ ጊዜ ተጠቀምኩት፣ አለፈብኝ ጊዜው። በቃ እያለቀ ሲመጣ በጣም መጨነቅ ጀመርኩና መንገዶችን ማግኘት ጀመርኩ። So እዚህ ጋር የሚያሳየን በየጊዜው በያለንበት stage የተለያዩ ፈተናዎች ይገጥሙናል እና ፈተናዎቹ ራስ መልክ እየቀየሩ ጠጠር እያሉ በመጡ ቁጥር ችግሩ እየበለጠ እየጨመረ ሲመጣ እኛም እያደግን እየመጣን ነው የሚለውን mindset ግዴታ adopt ማድረግ አለብን። So maybe መጀመሪያ ላይ ምን startup ልጀምር ይሆናል የሚያሳስበን ነገር። ከዛ እሱን ካወቅን በኋላ እንዴት ነው የምሰራው የሚለው ነገር አለ። እሱን ካወቅን በኋላ ምንድን ነው የሚያስፈልገኝ ነገር የሚለው ነገር አለ አይደል? እንደዚህ እያለ እየጨመረ ነው የሚሄደው። ስለዚህ DigitalOcean ላይ የሆነ ያህል ጊዜ ያደረግኩት፣ technical ለሆናችሁ ሰዎች እዚች ጋር Supabase ነው የምጠቀመው ብዬ mention አድርጌ ወይ ሊሆንም ላይሆንም ይችላል የባለፈው ቪዲዮ ላይ፣ እና Supabase self host ማድረግ እንችላለን። Interestingly ኢትዮጵያ ውስጥ አይሰራም Supabase። ይሄ ማለት ምንድን ነው? VPN ያስፈልገው ነበረ። መጀመሪያ መጀመሪያ ላይ Supabase ላይ ነበረ ያደረግኩት። ራሳችሁ supabase.com ላይ sign up ታደርጋላችሁ። አሁን ራሱ ዝም ብላችሁ test ማድረግ ትችላላችሁ። Postgres database ነው የሚሰጡት፣ ግን Postgres database ኡ ላይ wrapper አለው። ማለትም Postgres database ኡ ላይ extra functionality ዎች ኖሩት like AI ያለው፣ query ዎች ምናምን መጻፍ ስንፈልግ ዝም ብለን AI ን እንጠይቀዋለን ምናምን፣ index ኦችን ምናምን suggest ማድረግ ይቻላል። በጣም ብዙ feature ኦች አሉ Supabase፣ just name a few ነው እነዚህ። እና እዛ ላይ ነበር ያደረግኩት እና free tier ኣቸው በጣም generous ነው የ Supabase። ከዚ freemium የሚባል ሞዴል ነው የሚከተሉት። So freemium ማለት ምንድን ነው? ትንሽ ነገር በነፃ እንሰጥና ከዛ በኋላ power user መሆን ሲፈልጉ ወይ more ጥቅም ማግኘት ሲፈልጉ እናስከፍላለን ማለት ነው። Free እና premium አንድ ላይ ተደባልቆ ማለት ነው። ስለዚህ እዛው ላይ supabase.com ላይ host አደረግኩት database ን። ምንም authentication ምናምን logic በጣም easy ይሆናል Supabase ን ቀጥታ ስንጠቀም። እና እሱን አድርጌው frontend ኡ SvelteKit ላይ ነው። So Cuckoo ላይ ምናምን መሀል ላይ request በተላከ ቁጥር authentication logic አለን። በጣም በቃ ሟ ነው። ከዛ VPN ኗ በጣም አሳሳቢ ሆነችብኝ። ቆይ ጊዜው ሲደርስ አስብበታለሁ እያልኩኝ ቀጠልኩ ቀጠልኩ። ግን ይሄ ነገርማ አይሆንም። At some point እንግዲህ በጣም ብዙ ሰርቼ ይሄ VPN ሰው በ VPN login ሊጠቀም ነው Pulse ERP ን? አይሆንም አይደለ? It's impossible። ማንም አይጠቀምም እንደዛ ከሆነ። ስለዚህ I had to come up with solution። ኢንተርኔት ላይ ብፈልግ Supabase ለምንድን ነው የኔ ሀገር ውስጥ በ VPN ብቻ የሚሰራው ብዬ ብፈልግ ብፈልግ ማገኘው መልስ አልነበር። አንዳንድ ይሰራል፣ ግን ብዙ ጊዜ አይሰራም basically። ከዛ ምን አደረግኩኝ? Okay በቃ ስለዚህ self host ማድረግ አለብኝ ወይም ከነሱ ላይ አውጥቼ ሙሉ ኮዴን አውጥቼ የራሴ cloud computing ምለው cloud፣ okay የሆነ jargon ቃል ሳልጠቀም የራሴ virtual world ላይ ያለ ወይም ከዚህ ከኢትዮጵያ ሆኜ access የማደርገው ኮምፒውተሮች ላይ ሙሉ ኮዱን አንስቼ እዛ ላይ ለማድረግ ፈለግኩ ማለት ነው። ከነ Supabase ወጥቼ በራሴ ለመግባት አሰብኩ።
ከዛ እንደዛ research ሳደርግ DigitalOcean ነው simplest። ያ ጓደኛዬ አማከርኩት ማይክ። ከዛ ማይክ በቃ DigitalOcean በጣም አሪፍ ነው ሞክረው፣ ያን ያህል ብዙ ነገርም ሳይለው it's very simple to use፣ 'cause cloud computing እና storage ነው እነሱ የሚሰጡት፣ ብዙ ነገር የለውም። AWS is very overwhelming እና ትንሽ ለመልመድ ጊዜ ይፈልጋል። ከዛ okay በቃ DigitalOcean ላይ ላድርገው አልኩ። ከዛ sign up ሳደርግ $200 credit አገኘው። Nice, right? And then እሷን እየተጠቀምኩኝ build እያደረግኩ ነው ምናምን፣ በቃ ቆንጆ እየሄደልኝ ነው ምናምን። 2 ወር ሞላብኝ። 2 ወር ሲሞላ ኢሜይል ላኩላቸው ለ DigitalOcean፣ እባካችሁ ትንሽ ጊዜ ነው የቀረኝ እና በቃ እንደው ብትተባበሩኝ እና credit ኤን ብትጨምሩልኝ በጣም ደስ ይለኛል ምናምን አልኳቸው። ያማል አንሰማም አሉኝ በቀላሉ። ከዛ okay fine፣ እንግዲህ በራሴ ገንዘብ እየከፈልኩ ገና develop እያደረጉት ማለት ነገር ነው obviously አይደለ ኪሳራ ማለት ነው። ስለዚህ ሌላ solution ማግኘት ነበረብኝ። Credit ን ጨረስኩኝ። So ወዲያውን እነሱ ከ credit card ኤ ላይ መቁረጥ ሳይጀምሩ ምን አደረግኩኝ? ሙሉ code base ኡን ወሰድኩት ወደ Supabase ኡን ወደ local ወደ እኔ ኮምፒውተር አመጣሁት ነው። ከዛ በኋላ data table ኦቹ ምናምን migration file ማዘጋጀት እንችላለን። እዛው ላይ በ migration file ኦች በጣም ትልቅ ፋይሎች አወጣው። So I had all the data እና table ኦች በጠቅላላ። ከዛ እሱን እንግዲህ ምን ማድረግ ነበረብኝ? ወደ AWS move ማድረግ ነበረብኝ። AWS ላይ no። ከዛ በኋላ ምን የት ላይ ላድርገው የሚለው ሀሳብ ጋር መጣሁ። ወደ DigitalOcean ልክፈል ወይስ ምን ላድርግ ምናምን እያልኩ ማሰብ ጀመርኩ ማለት ነው። በዛ ሰዓት ላይ እንግዲሁም DigitalOcean charge ያደረገኝ የነበረው ወደ $50 በወር ወይ ምናምን ነገር ነበረች። ከዛ AWS ምናምን ነገሮችን research ሳደርግ ከዚህ በፊትም startup ሞክረን ትዝ ይለኛል credit አግኝተን ነበር እና okay so ያንን leverage ማድረግበት መንገድ አልኩኝ። የመጀመሪያው step already website ኤን ጨርሶ ነበረ። Vercel ላይ host ተደርጎ ነበረ። እሷ domain $20 ነች። ከዛ እሷን እንትን ስላልኩኝ already website ስላለ በአንድ ቀን ላጣረኳት website ቷን ነው። አንዳንድ ነገሮችን አስተካከልኩ ምናምን more እነሱ ሲያዩት ለመቀበል ፈቃደኛ እንዲሆኑ አድርጌ ከዛ apply ያደረግኩ ማለት ነው። በአንድ ቀን ውስጥ ምናምን ነው የመለሱልኝ። እንኳን ደስ አለህ $50 አገኘህ። እፎ ያልኩ አንድ ራስ ምታት ቀነስም ማለት ነው። የት ነው host ማድረገው የሚለው ሀሳብ የለም፣ የ VPN ሀሳብ የለም እና ወደ development መመለስ እችላለሁ ማለት ነው። ከዛ እንደዚሁ እየሰራን ብዙ feature ኦች አሉት እንዳልኳቸው AWS። በጣም technical ሳልሆን ብዙ ነገሮቹ ምናምን test አደረግኩኝ። በጣም experiment ማድረግ ደግሞ ያምራቸዋል። በጣም በቃ የሌለ ነገር የለም እዛ ላይ፣ አለም ነው ራሱን የቻለ። ከዛ አንድ more efficient ለማድረግ ይሄ Redis ምንለው concept አለ። ወይም እንዴት ነው usually data ችን store የሚደረገው ዲስክ ላይ ነው እና Redis ግን memory based storage ነው። ስለዚህ የሆነ temporary የሆነ information like የ user ID ምናምን ነገሮችን እዛ ላይ ብናስቀምጥ መሀል ላይ በየ request ኡ መሀል፣ ማለትም ከኛ ወደ server ወይ ከ server ወደ እኛ በሚመጣ ሰዓት ላይ ያለው communication ላይ በየ request ኡ ላይ የሚያስፈልገውን data እዛ ላይ ማስቀመጥ እንችላለን። So ElasticCache የሚባል ነገር implement ወደ ማድረግ ገባው AWS ላይ ማለት ነው። እና በቃ $1,000ማ calculate አድርጊያት ምናምን ቆንጆ የ cloud compute ምናምን instance መረጥኩ። EC2 ይባላል። እሱን አሪፍ መረጥኩኝ። 16 GB RAM ያለው፣ 30 GB storage በነፃ ይሰጣሉ። ከዛ 200 GB SSD ያለው basically ለ ERP system ኦች intensive የሆነ CPU based CPU intensive የሆነ እንትን መረጥኩ እና በቃ አይ አሁን I'm good፣ እቺ ቢያንስ አንድ አመት ምናምን last ታደርጋለች ብዬ እያሰብኩ ነው ማለት ነው። And then ElastiCache በጣም expensive ነው። 'Cause memory ማለት RAM ማለት ነው። RAM ላይ ነው የሚቀመጠው እና በጣም እንግዲህ አስቡት ኮምፒውተራችን RAM ኡ ስንት ነው? 16፣ 32፣ 64። Basically RAM ዋ በጣም expensive ነች አይደለ? RAM። ስለዚህ RAM ላይ ማስቀመጥ ነው። ElastiCache ማለት basically እሱ ነው። ስለዚህ እንደዛ ለማድረግ ብዙ ነገር ሞከርኩኝ ምናምን። AWS እንዳልኳችሁ በጣም ብዙ ነገሮች አሉት። IAM roles ምናምን ተገናኘ ነገር አለው በጣም እና እሱን implement ያደረግኩኝ አንዳንዴ ምን ይመጣል startup ላይ ምንም ስራ ስንሰራ actually ዋና problem ኡን እንስተዋለን። So እኔ መጀመሪያ ይሄ doing things that don't scale ብዬ ከዚህ በፊት የነገርኳችሁ ላይ የነበረው concept እዚህ ጋር ነው የሚመጣው። አሁን በጣም በቃ scalable የሆነ platform ለመስራት እያሰብኩ ነው አለ አይደለ? በአንድ ጊዜ በሺዎች request at the same time በ per second ሲመጡ slow እንዳይሆን አድርጌ load balancer ኦች አድርጌ ምናምን እያልኩ ElastiCache ምናምን እያልኩ ነው እያሰብኩ የነበረው። እና ከሚገባው በላይ ሰዓት ፈጀብኝ ይህንን setup ለማድረግ። AWS is a rabbit hole። ከዛ እንደዚህ እያልኩኝ አልኩ አላ ገና አንድ customer ሳይኖረኝ ለምንድን ነው በ millions of users ሲኖር በሚሰራው scale እያሰብኩ የምሰራው? መጀመሪያ prove that concept works። ከዛ በኋላ 1 ሚሊዮን user ኖሮኝ ያኔ ደግሞ ስለሱ እንጨነቃለን። ለ1 ሚሊዮን user እንዴት ነው usable ማድረግ ምንችለው የሚለው ጋር እንደርሳለን አልኩ። ከዚህ took me too long አላ ቀናት ይህንን setup ለማድረግ እንትኖቹ plus ደግሞ ይሄ በቃ በጣም አዛገኝ በቀላሉ። እና አይ በቃ ይሄ ነገር አያዋጣም ብዬ ወደ ዋናው ስራ ተመለስኩና just የሚያስፈልጉኝን ዋና ነገሮች like storage፣ S3 storage ምንለው አለ፣ ምንድነው ይሄ EC2 instance ኡ አለ እና ሌላ ትናንሽ microservice ኦች ምናምን ነገር እነሱን ብቻ ይዤ ቀጠልኩ ማለት ነው። CDN ምናምን። ከዛ እንግዲህ ሀገር ሰላም ነው ብዬ ምናምን ሳምንት ምናምን ይሆናል እንግዲህ move on ካደረግኩ ከዛ ማለት ነው። And then what email ደረሰኝ ማለት ነው። የሚያስደነግጥ email ከ AWS። እንግዲህ አመት ቢያንስ ፈታ ብዬ እጠቀመዋለሁ ያልኩት credit $1,000 ነበረች mind you። ምን ኢሜል ደርሰኛል? እንግዲህ credit ን ጨርሰሃል ወንድማችን። ጭራሽ credit ን ጨርሼ መቁጠር ጀምሯል። ገብቼዋለሁ። What the fuck, ElastiCache ሙጥጥ እያደረገኝ ነው። ሙጥጥ ነካ። ይኸውልህ ትልቅ big mistake። አሁን እኔ በጣም በጥሩ መልኩ የተማርኳት ትምህርት ነች። $1,000 ብቻ መኖሯ እሰየው ማለት credit ቷ ማለት ነው። ገብቼ ምንድን ነው የተፈጠረው የማ ተሳስቶ መሆን አለበት ምናምን ብዬ ገብቼ ያዋለው bro ElastiCache ኡን ነካ deactivate አላደረግኩትም። Service ኡ was still running፣ እየተጠቀምኩት አልነበረም፣ ግን setup አድርጌው ነበር አይደለ? እነሱ በእነሱ ቤት በቃ ለእኔ ቦታ ሰጥተውኛል። አንድ RAM ምንድነው አንድ memory storage ሰጥተውኛል። ስለዚህ they're charging me for it. It's very expensive። ከዛ በኋላ በሳምንት በማይሞላ 3 ቀን 4 ቀን ውስጥ ብቻ ወደ $600 ምናምን ነገር charge አድርገውኛል እሱ ማለት ነው አባቴ። ስለዚህ already ከዛ በፊት የተጠቀምኩት service ኦች ነበሩ። እንደገና ደግሞ ከዚህኛው ላይ ከዚህም በፊት ደግሞ ከ ElastiCache ኡ በፊት ሌላም service እንደዚህ አብርቼ ረስቸው በአንድ ጊዜ ያገኘኋት ነበረች like 100 200 ቀር እንትን ብሎብኝ እሱ ችግር የለውም ብዬ በቃ okay አስተካክላለሁ ምናምን ብዬ ከዛ ElastiCache ኡ ነው መጨረሻ ላይ በጣም የጎዳኝ። And then ጨረስኩት $1,000 ጨርሼው እንደገና በሚቀጥለው ወር ላይ ምን ያህል አለብህ ብሎ ያሳየኛል። Like ወደ $300 ነው $400 የምትከፍለው አለብህ bill። እዛ ጨለልኩኝ ምናምን ወዲያውኑ ElastiCache ኡን አጠፋሁት ምናምን ምን ይሻለኛል ብዬ ምናምን ማሰብ ጀመርኩ ማለት ነው። And then okay, so 10,000 የሚቀጥለው ወር እስኪመጣ ድረስ I think የዚህኛው ወር ላይ ነበረ September ወር ሲያልቅ፣ አሁን October አይደለም፣ September ወር ሲያልቅ charge ሊያደርጉኝ ነበር እነሱ። እንግዲህ ልክ October እንደገባ የሆነ charge የሆነ bill በቃ ከ credit card ላይ ቁርጥ ሊያደርጉ ነው። ከዛ በቃ እንደገና ወይ ጉድ ይባስ አታምጣ ደግሞ አሁን ደግሞ ጭራሽ ያላሰብኩት ወጪ አለ አይደለ ፕላን ያላደረግኩት እንትን ሊመጣብኝ ነው ብዬ በጣም መጨነቅ ጀመርኩ። ደግሞ ምን አባቴ ላድርግ ነው፣ ሌላ ከፍ ያለ ችግር መጣ ደግሞ አሁን። ከዛ okay, so $1,000 ከዚህ በፊት አግኝቻለሁ። እስኪ 10,000 እና 25,000 ልሞክር አልኩኝ። አየሁኝ አየሁኝ እና እነሱ ጋር ለመግባት ምንድን ያስፈልጋል? የሆነ incubation acceleration program ምናምን መግባት አለብን የእነሱን ለማግኘት ማለት ነው። ወይ 10,000 25 እና የ100,000 level ኡን ለማግኘት እንደዚ አይነት ነገር ግዴታ ነው። Okay, እስኪ let me check if it's recording እስቲ። Yeah, so Incubation program ያስፈልጋል ማለት ነው። እና incubation program ወይ acceleration program ማለት እንግዲህ startup ኦች ይመዘገቡና እኛ ሀገርም አሉ like እንደነ Blue Moon፣ አሁን ይኑር አይኑር እርግጠኛ ባልሆንም እንደዛ አይነት ፕሮግራም ላይ እንመዘገብና basically ለ startup ኣችን የሚያስፈልጉ resource ኦች ይሰጡናል፣ mentor ኦች ምናምን፣ እንደዛ ነው ሀሳቡ። ከዛ እነሱ የሚቀበሏቸው selected የሆኑ acceleration ፕሮግራሞች አሉ like Y Combinator፣ Nvidia Inception Program እና ደግሞ ይሄ አንድ private equity firm አለ በጣም ተወዳጅ in the startup scene፣ Sequoia Capital። እና ከነዚህ venture VC fund ነው Sequoia Capital። እና ከነዚህ ውስጥ ካለህ you can apply አልኩ። ገና YC ደግሞ እንግዲህ ከዚህ በፊት ሌላ startup ላይ በ YC አግኝተን ነበረ ነው። ከዛ እንግዲህ አሁን በቃ ምን ማድረግ አለብኝ ምናምን ብዬ በ YC ሴ ገና ነው ምናምን ነገር። ከዛ በ easiest route ቢታየኝ ምንድነው? Nvidia Inception Program ላይ መግባት ነው። Nvidia Inception Program ደግሞ ምንድን ነው? እንደምታውቁት Nvidia ማለት biggest AI company። አሁን የሆነ ሰዓት ላይ ለትንሽ ሰዓት፣ አሁን ሳይወርዱ አይቀርም፣ ግን ለትንሽ ሰዓት ከዓለም በ market capitalization አንደኛ ነበሩ። ሁሉንም እነ ፌስቡክን በልጠው፣ እነ አማዞንን፣ Apple፣ Microsoft ምናምን በልጠው አንደኛ ደርሰው ነበር። እና እንደዚህ እነሱ ጋር እነሱ ምን አይነት company ናቸው? እንግዲህ GPU ነው የሚያመርቱት አይደለ? ማለትም CPU አለ። Okay እሺ፣ GPU basically ምንድን ነው? Processing power ነው። ይሄ intensive የሆነ synchronous የሆኑ task ኦችን መስራት የሚችል power ያለው፣ አሁን gamer ኦች የሚጠቀሙበት አይነት GPU ምናምን፣ እዚህ ላፕቶፕ ላይ GPU ምናምን የሚለው ነገር ማለት ነው basically። እና እንደዚህ አይነት company ናቸው። So እነሱም accept የሚያደርጉት AI driven የሆነ company ነው ማለት ነው። So እዚህ ጋር like AI trend ነው፣ not just trend, it's changing the world as we speak። ከትንሽ ዓመት በኋላ እንግዲህ ከ AI ውጪ ምንም አይነት ስራ አይሰራም honestly። ስለዚህ ምን idea መጣልኝ? በቃ so since already የኛ company Pulse ERP AI driven መሆን ይችላል። Already data ው አለን፣ የራሳችንን model train ነው የምናደርገው አልኩና Nvidia Inception Program apply ያደረግኩ ማለት ነው። ወደዚህ መንገድ ያመጣኝ እንግዲህ ምንድን ነው? ያቺ ማለቋ Elastic Cash ኧን ብርኛ አድርጋብኝ credit ኤ። ከዛ ቶሎ ብዬ በሆነ መንገድ ሌላ ገንዘብ ማግኘት አለብኝ ብዬ አስቤ ማለት ነው። ከዛ እንግዲህ ምን አደረግን? ወደ Nvidia Inception Program ገባን ማለት ነው። Apply ያደረግን። እነሱ ትንሽ ቀን ይፈጃል። ምን ይሉኛል? Co-founder ያስፈልግሃል። I'm like, "Bruh, I don't have a fucking co-founder" አልኩና በቃ እና ደግሞ እንደገና በ organization email ነው apply ማድረግ ያለብህ። በቃ ዝም ብዬ የውሸት information ሞላው እንደ co-founder ሌላ ሰው አድርጌ ማለት ነው። አይሰራም። አይ በቃ እነዚህማ መቼም አይሰሙኝም እያልኩ ነው በዚህ ሰዓት። ከዛ ከትንሽ ቀን በኋላ እኔም ደግሞ ዝም ብዬ ተስፋ እያደረግኩ መክፈል ካለብኝ እንግዲህ ከፍላለሁ እያልኩ ከ AWS ጋር መጣላት አልፈልግም። በቃ እንግዲህ ወይ ከፍላለሁ ማለት ነው ምናምን እያልኩኝ ስራዬን እየቀጠልኩ ነው ምናምን። እና ከዛ በኋላ ምን ይፈጠራል? Nvidia accept አደረግን ይሉኛል። Wow! ምን ይጠይቀዋል መሰለ? AI እየተጠቀምክ ነው ወይ? እና ግን እያሰብኩ ነው፣ እንደዚህ በዚህ መልኩ መጠቀም ፈልጋለሁ። ትንሽ የምጽፋቸው note ኦች ምናምን አሉ። በዚህ በዚህ መልኩ እየተጠቀምኩ ነው፣ AI ለመጠቀም አስባለሁ ምናምን። ከዛ በኋላ የትኛውን የ Nvidia እንትን ነው እየተጠቀምክ ያለው ይለዋል። ከዛ ኦ፣ አይ አልዋሽም አልዋሽም ትልና ከዛ okay ለመጠቀም እያሰብኩ ነው ምናምን ትላለህ ማለት ነው። And then apply ያደረግኩኝ ምናምን፣ ከዛ accept ተደረግኩ። Nice, within couple days ወዲያው accept አደረጉ፣ ኢሜል ላኩልኝ። ቀጣዩ step ምንድን ነው? እንግዲህ ምን ይላሉ እነሱ? Nvidia ውስጥ apply ስትገቡ የተለያዩ ጥቅማ ጥቅሞች አሉ ምናምን ምናምን አሉ። ስለዚህ apply አድርጉ፣ encourage ያደርጋሉ ሰዎችን። By the way በጣም interesting የሆነ approach ነው ያላቸው። ቅድም መጀመሪያ ቪዲዮ ላይ እንደነገርኳችሁ even AWS እንደዚህ አይነት credit ምናምን የሚሰጡበት ምክንያት ምንድን ነው? አብዛኛው 90 ምናምን percent ኡ probably credit ከነሱ የሚያገኘው company fail ነው የሚያደርገው አይደለ? ግን interesting caveat here ነው፣ succeed ከሚያደርጉት 5% or whatever የሚያገኟት ገቢ ግን ቀላል አይደለችም። Think in terms of like Netflix፣ ፌስቡክም እስከ ቅርብ ጊዜ ድረስ ለ AWS ነበር የሚከፍለው። Then Facebook just got too big, like WhatsApp አለ፣ Instagram አለ፣ ራሱ ፌስቡክ አለ ምናምን እና so many services፣ በጣም ብዙ። እና በቃ they were like የራሳችን farm ይኑረን ብለው ቀየሩ። እስከ ቅርብ ጊዜ ድረስ AWS ነበር የሚጠቀሙት። ያም እና እነዚህ ሁሉ እንትኖች ስላሉ እነሱ ከነዛ ላይ የሚያገኙት ገንዘብ ከበቂ በላይ ነው ለእነሱ፣ ከበቂ በላይ። እንግዲህ የዓለም ትልቅ ድርጅት ያደረጋቸው ይሄ ነገር ነው እንዳልኳችሁ። እና interesting የሆነ approach ነው ያላቸው። ዝም ብሎ they just want to give you money, they just want to give you money, they just want you to build. በጣም amazing። እና succeed ከሚያደርጉ company ዎች ግን የሚያገኙትን ጥቅም ስለሚያውቁ they just want you to use their resources። እና same thing ነው happen ያደረገው Nvidia ጋር። እዚህ ፕሮግራም ላይ accept ስለተደረጋችሁ ከኛ affiliate ከሆኑት ጋር credit ኦች ማግኘት ትችላላችሁ ምናምን አሉ። Nvidia ጋር apply አድርግ፣ ማነው AWS ጋር ማግኘት ትችላለህ ምናምን አሉ። ከዛ ምረጥ ተባልኩ። የስንት ነው የምትፈልገው? የ10,000 ነው የምትፈልገው? የ25,000 ነው የምትፈልገው? የ25,000 ነው የምትፈልገው? የ100,000 ነው የምትፈልገው አሉኝ። 100,000 ጀመርኩ። እንዴ ከቻልኩማ 100,000 አልኩና $100,000 ስለው በአንድ አመት ነው እንግዲህ መጠቀም ያለብህ ይላል። ሌሎቹ 2 አመት ናቸው። Like 25,000 እና 10,000 በ2 አመት ውስጥ መጠቀም ትችላለህ። $100,000 በአንድ አመት ውስጥ መቼም አልጨርስም። ገባ? Like በጣም በጣም intensive የሆነ ስራ እየሰራ መሆን አለበት በአመት ውስጥ $100,000 በ cloud infrastructure ለመጨረስ። I mean ትንሽ ነው depending on scale፣ ግን ለእኔ current use case it's too much። ከዛ ምን አደረግኩኝ? የ25,000 ልሞክር አልኩ። የ25,000ውን እንግዲህ ሞከርኩት። ከዛ እሱ ላይ ገብቼ ጥያቄዎቹ ጠጠር ይላሉ እዚህ ላይ። ስለዚህ ለምንድን ነው የምትፈልገው ይህንን ገንዘብ? ምን እየሰራህ ነው እስካሁን ድረስ? ምን አይነት ሞዴሎች train አድርገሃል? ምናምን ይሉኛል ማለት ነው። Like I'm not gonna lie, bro, I ain't done shit yet. Like AI ነክ የሆነ ነገር በዛ ጋር ሊነገር የሚችል የሰራሁት ነገር አልነበረም። እንዳልኳችሁ ገና AWS ላይ Bedrock፣ SageMaker እና የሚባሉ tool ኦች አሉ for training your own models። Already pre-trained model ወስደን ከራሳችን ጋር ለማመሳሰል ማለት ነው የምንፈልገው use case ጋር። ለምሳሌ Pulse ERP ላይ በራሴ data train አደርገዋለሁ ማለት ነው። እንዲህ ከተለያዩ ምንጮች የኢትዮጵያ ቢዝነሶች ምናምን ወስጄ ኢንተርኔት ላይ ካለ data በጠቅላላ ሰብስቤ ለ Pulse ERP የሚሆን ብቻ AI model ከማን ተነስቼ፣ ከነ OpenAI model ሊሆን ይችላል ወይ ከነ Claude Anthropic model ሊሆን ይችላል። ከነሱ ወስጄ የራሴን train ማድረግ እችላለሁ ማለት ነው። ሌላ ጊዜ እናወራለን ስለሱ። እና እንደዚህ እየሰራሁ ያለው ነገር ምን አለ፣ ምን ምን GPU ይጠቅምሃል ምናምን የሆነ more technical የሆኑና ከዋሻ የሚያስታውቅ ጥያቄዎች ነው የምትጠይቀው። አይ አልኩ በቃሽ እንግዲህ 25ቷም አትሆነኝ አልኩና ወደ 10,000 ደግሞ ገባው። 10,000 ጋር ስትገባ more ቀለል ይላል። ምንድነው የሚሉት? ምን ታስባለህ AI ነክ የሆነ ነገር ለመስራት ምን ታስባለህ ይላል። ከዛ okay እንደዚህ እንደዚህ train ማድረግ ፈልጋለሁ የራሴ ሞዴሎች ምናምን ነገር አልኩ። Which is nice. የትኛውን ሞዴል የትኛውን አይነት እንትን ነው የምትጠቀም ይመስልህ? GPU intensive የሆነ cloud compute ነው የምትጠቀመው ምናምን ይህንን ይህንን ምናምን ብዬ መረጥኩ። እነዚህ ቀላል ቀለል ያሉ ጥያቄዎች ናቸው። Like እየዋሻ አይደለም፣ like plan እያደረግክ ነው ገና፣ you're not lying። ከዛ ሌላ ምንድነው የሚያስፈልገው? AWS account ህ፣ እንደገና የ Nvidia account ህ፣ እንደገና domain ህ ወይ website አሁን Pulse ERP አለ እና ኢሜይሌ ብሩክ@PulseERP፣ እንደገና በቃ እነዚህ ሁሉ ነገሮች አንድ አይነት መሆን አለባቸው ይላሉ። የሆነ ትንሽዬ መለያ መንገድ ናች እቺ እንግዲህ የራስህ የ domain email ያስፈልጋል። አሁን @gmail.com ብዬ apply ባደርግ አይሰራም። የ Amazon email እንደዛ ቢሆን አይሰራም። Fail አድርጋል ይለዋል። ስለዚህ ሲንቺ ነገር አስተካከልኩ ምናምን፣ ይሄ domain email ኦቼ ምናምን አዘጋጀው። የ AWS account ኤን ወደ Pulse ERP email more structured የሆነ company እንዳለ ማሳያ መንገድ ነው። ይሄ ከመሬት ተነስቼ እንደዚህ ብል አይሰሙም። መጀመሪያ ላይ እንግዲህ የ1,000 ላይ apply ሳደርግ website ብቻ ነበር የፈለጉት። በአንድ ቀን ነው የመለሱልኝ። የ10,000 ጋር ሲመጣ ደግሞ ትንሽ more step ኦች መሄድ ነበረብኝ ነው። በ Nvidia ገብቼ ከዛ Nvidia ጋር ከገባው በኋላ እንደገና እነሱ ጋር የ AWS credit ማግኘት እፈልጋለሁ ብዬ apply አድርጌ ከዛ በኋላ organization ID ሰጡ። ከዛ ያችን organization ID ደግሞ እንደገና ይዤ AWS ጋር እንደገና እገባለሁ።
ያው እንደዚህ አራዘምኩት እንጂ በአንድ ቀን ውስጥ ነው የጨረስኩት ይህን ስራ። ከዛ የ Nvidia ማን ነው AWS ጋር ደግሞ ገባውና እነሱ startup program ጋር ገባውና organization ID ን አስገባው ከ Nvidia ያገኘሁት ማለት ነው። ከዛ በኋላ okay የ10,000 ነው apply ያደረግከው አሉኝ። Yes, of course, already ያውቁታል፣ data ው አላቸው። ከዛ እነሱም ደግሞ የራሳቸውን ጥያቄዎች ጨመሩልኝ። ከዛ መለስኩላቸው። በቃ እንግዲህ ትንሽ ታገሰን ተባልኩ። ከዛ በኋላ ራስ ምታት ወደ ስራዬ ደግሞ ቀጠል አየዋለሁ። Charge ያደረጉኝን bill ኡን አየዋለሁ። አይ በቃ እንደው አሁን እኮ እንግዲህ አስቡት already ወደ ራሴ ገብቷል። ስለዚህ develop እያደረግኩትም ቻርጁ የምደረገው እየጨመረ እየጨመረብኝ ነው። ዝም ብሎ ከፍ እያለ ነው። በቃ ያልጠቀምኩት service plus እየተጠቀምኩት ያለሁትም ደግሞ እየቆጠረ ነው ማለት ነው። So at this point ወደ 500 ወይ 600 700 almost ወደ 1000 እየጠጋ ነው በቃ የነበረብኝ bill የዛ ወር። ከዛ አይ እንግዲህ እግዚአብሔር ያውቃል እያልኩኝ እየጸለይኩ ስራዬን እየሰራው ከዛ ለመክፈልም ካስፈለገኝ ደግሞ ነገሮችን እያስተካከልኩ ምናምን እንደዛ እያደረግኩ እየቀጠልኩ ሳምንት አለፈ። ምንም ሳልሰማ ማለት ነው። እነዚህ ሰዎች ይላሉ ግራ ገብቶኛል። ኢንተርኔት ላይ ምናምን አያሉ information ካለ ምናምን ወፍ። ከዛ እንግዲህ በዚህ መሀል ኢሜል ደረሰኝ አየዋለሁ። እንግዲህ ያንተን application review እያደረግነው ነው እና review ተደርጎ መልስ ልንሰጥ ደርሰናል ይላል። Okay, that's a good sign, I mean, okay እየጨረሱ ነው ማለት ነው። ትንሽ ቀን ታገሰን ምናምን ነገር። ከዛ 7 እስከ 10 working days ነው መሰለኝ የሚፈጀው እነሱ decision ለመስጠት ለዚህ። እሺ ያልኩ አለፈ ጊዜው፣ ስራዬንም እየቀጠልኩ ነው። ከዛ በኋላ እንኳን ደስ አለ 10,000 ዶላር ከ AWS አግኝተሃል የሚል ኢሜይል ጠዋት ላይ ተነሳው ማለት ነው። እሱን ኢሜይል እያየው very happy, I was very happy, my goodness። እንዳልኳችሁ አያችሁ ጥያቄ challenge ኡም ከፍ ያለ ነበር። እንደገና ደግሞ reward ኡም ልክ እንደዛ ማለት ነው። በዛው ልክ በጣም ደስ የሚል ነበረ ዜናው። ኡፎ ያልኩን ገብቻ አየሁት። So 10,000 ነበር ቀጥታ ማገኝ መሰለኝ፣ ግን already ሀሳብ ከዛ ሌላ understand ያደረግኩት ነገር ምንድን ነው፣ እስከ 10,000 ዶላር ድረስ ነው apply ማድረግ የምችለው ነው። So ከዚህ በፊት 1,000 አግኝቼ ነበር። ስለዚህ አሁን ለዚህኛው የሰጡኝ ስንት ነው? 9,000 ዶላር extra ሰጡኝ ማለት ነው። Then I got $9,000። ከዛ በፊት የነበረኝ 1,000 ዶላር መለማመጃ በአንዴ ያለቀችዋ አመት last ማድረግ ነበረበት። ስለዚህ ከኔ ተማሩ please። በየቀኑ በቀን ሁለቴ ቢያንስ AWS ላይ ገብታችሁ credit ኣችሁን check አድርጉ። Charge እያደረጓችሁ ያሉትን ነገሮች በደንብ እዩ። Effed up, like 10,000 ዶላሩን apply አድርጌ ቢሆን ሳላቅ ያልቅ ነበረ። ዝም ብሎ እየቀጠለ በሳምንቱ አድርጎት በቃ ጉዶኜ ነበረ ማለት ነው። ግን ደግነቱ በአንድ ሺዋ ተለማምጄ ነበረ እኔ። እናንተ ግን አንድ ሺዋን ቢያንስ በደንብ ተጠቀሟት ነው። ከዚህ ትምህርት ትወስዳላችሁ ብዬ ተስፋ አደርጋለሁ። ከዛ እንግዲህ check አደረግኩት ነው፣ ቀጥታ የነበረብኝ bill ወደ credit ኤ ገባና ከ credit ኤ ላይ ቀነሱልኝ ማለት ነው። እፎይ አልኩ ማለት ነው። ስለዚህ በአጭሩ ይህንን ይመስል ነበረ የ Pulse ERP የ10,000 ዶላር credit የማግኘት journey ይህንን ይመስል ነበረ። በቀጣይ ቪዲዮም ደግሞ እንግዲህ ከተመቻችሁ ይመቻችሁ። በጣም አመሰግናለሁ። By the way መጀመሪያ ላይ አልተናገርኩም፣ ያገኘሁት feedback በጣም ደስ ይላል። Like comment ኦቼ ላይ subscribe ያደረጋችሁ ሰዎች በጠቅላላ፣ ፍቅር የሰጣችሁኝ ሰዎች፣ personally የነገራችሁኝ ሰዎች፣ በ social media text ያደረጋችሁ ሰዎች I love you all። በጣም በጣም አመሰግናለሁ። በጣም ወዳችኋለሁ። ይመቻችሁ በጣም። እና እንግዲህ እናንተ እየተመቻችሁ ከሆነም ደግሞ ይህንን ቪዲዮዎች more እየሰራሁ ሄዳለሁ። ስለ journey more discuss እያደረግኩ ሄዳለሁ። እንግዲህ ይህ ሁሉ ነገር የተፈጠረው ባለፉት 15 ቀናት፣ I think ከለቀኩ 15 ቀን ምናምን ይሆነኛል at least፣ ያልፍም ይችላል። እና በጣም ብዙ ነገር በመሀል ተፈጥሯል። ያንን ቪዲዮ የባለፈውን ስሰራ ገና መልስ አላገኘውም ነበረ ከ AWS እና ብቻ አሁን ደግሞ እዚህ ጋር መተናል። በሚቀጥለው ቪዲዮ ደግሞ ዛሬ ትንሽ mic ነገር ለማዘጋጀት ሞክረናል። ትንሽ የምንቀርጸውም ነገር የሆነ ቦታውን ለማስተካከል ሞክረናል። እንደዚህ እንደዚህ እያለን እያሻሻልን እናንተም ፍቅሩን እየጨመራችሁ ሂዱ። እኔም ደግሞ ካለኝ ከተማርኳቸው ነገሮች እዚህ እየመጣሁ ለእናንተ discuss አደርጋለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Much love.